الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ኡሱሉ ሰላሳ ክፍል 5 የምንቀጥል ይሆናል። ዛሬ የመጀመሪያው መሰረት ከሚለው የምናነሳ ይሆናል إن شاء الله تعالى። الأصل መሰረቱ እኮ الأول የመጀመሪያው መሰረት አሉ ሼኹ። فإذا قيل لك ለአንተ ከተባልክ من ربك ጌታህ ማን ነው ከተባልክ فقل በል ربي الله ጌታዬ ፈጣሪ አላህ ነው በል። الذي ያነው እሱ ደግሞ رباني የሚንከባከበኝ ተንከባካቢ የሆነው በል። وربى እንደዚሁም ተንከባካቢም ነው جميع العالمين የዓለማት በጠቅላላ بنعمه በጸጋው። وهو እሱ ደግሞ አላህ ማለት معبودي የማመልከው ነው። ليس የለም لي ለእኔ معبود የማመልከው የለኝም በል سواه ከሱ ውጭ ማለት ነው። والدليل ማስረጃውም قوله تعالى ከፍ ያለው የአምላካችን ንግግር ነው። الحمد የምስጋና ኔት በጠቅላላ لله ለአላህ የተገባ ነው። رب العالمين ለዓለማት ጌታ ለሆነው ማለት ነው። رب العالمين የዓለማት ጌታ ለሆነው ይህ ነው ከርዕሳችን ጋር ተገናኝነት ያለው ማለት ነው። وكل ሁሉም ደግሞ ما ነገር سوى الله ከአላህ ውጭ ያለው عالم ዓለም ይባላል። وأنا واحد وأنا እኔ ደግሞ واحد አንዱ ነኝ من ذلك العالم ከዚህ ዓለም ውስጥ አንዱ ነኝ ይበል። فإذا قيل لك ለአንተ ከተባልክ بم عرفت ربك ፈጣሪህን በምን አወቅከው ከተባልክ فقل በል ይላሉ ሼኹ بآياته በተአምራቶቹ በል፣ ومخلوقاته በፍጡራኖቹ በል። ومن آياته ከተአምራቶቹ ናቸው الليل والنهار ሌይልና ቀን ማለት ነው። والشمس والقمر ፀሐይና ጨረቃ። ومن مخلوقاته ከፍጡራኖቹ ናቸው ደግሞ السماوات ሰማያት ማለት ነው። السماوات السبع ሰባት ሰማያት ومن فيهن በእነሱም ውስጥ ያሉት ነዋሪዎች፣ والأرضون السبع ሰባት መሬትም ومن فيهن በሰባቱ መሬትም ውስጥ ያለው وما بينهما በመሬትና በሰማይ መካከልም ያለው የእሱ ፍጡራን ነው በል ይላል ሼኹ رحمه الله تعالى። والدليل ማስረጃውም قوله تعالى ከፍ ያለው የአምላካችን ንግግር ነው። ومن آياته ከተአምራቶቹ ናቸው الليل والنهار الليل ሌይልና والنهار ቀን والشمس والقمر ፀሐይና ጨረቃ لا تسجدوا አትስገዱ አትስገዱ للشمس ለፀሐይ ማለት ነው። ولا للقمر ለጨረቃም አትስገዱ። واسجدوا ስገዱ لله ለአላህ ስገዱ الذي ያነው እሱ ደግሞ خلقهن እነሱን የፈጠራቸው የሆነ إن كنتم ከሆናችሁ إياه እሱን ማለት ነው تعبدون እሱን የምታመልኩ ከሆናችሁ ለፀሐይና ለጨረቃዎች አትስገዱ ይለናል الله سبحانه وتعالى። وقوله تعالى ከፍ ያለው የአምላካችን ንግግር ነው። إن ربكم الله الذي إن ربكم ፈጣሪያችሁ እኮ ያ ነው الله አምላካችሁ ማለት ነው። الذي ያ خلق السماوات ሰማይን የፈጠረ والأرض መሬትንም في ستة أيام በ6 ቀን ውስጥ ማለት ነው። ثم استوى ከዛም ከፍ አለ على العرش ከአርሹ በላይ ማለት ነው። يغشي الليل ሌይልን የሚሸፍን ሆነ النهار በቀን ማለት ነው። يطلبه የምፈልገው ሲሆን ደግሞ حثيثا በፍጥነት والشمس ፀሐይ والقمر ጨረቃ والنجوم ከዋክብቶችም مسخرات የተገሩ ናቸው بأمره በትእዛዙ ማለት ነው። ألا አዋጅ له الخلق መፍጠር ለሱ ነው። والأمر ማስተናበርም ትእዛዝም ለሱ ነው። تبارك الله በረካው የተብዛዛ የሆነ አምላክ ነው። رب العالمين የዓለማቱ ጌታ ማለት ነው። Share አድርጉ إن شاء الله تعالى። ዛሬ በዚህ እናቆማለን።